Swear እኔ game ተጫውቼ አላውቅም በህይወቴ ቲክቶክ ከጀመርኩ። የአባቷ ልጅ ናት የጻፈችው ይሄንን። እኔ አልችልም፣ game አላውቅበትም። በኋላ ደግሞ የሚባል ነገር ስላለ አለ።
ተማሪ ወደ ምንም ዝም ብለሽ
እሺ፣ ግን ቅጣት ምናምን የለም።
አረኛ ቁም ነገር እንሰራለን። የምን ቅጣት ነው እናት? በስተርጅና የምታንከባልኝ ምን ይሄ ምን እንደሚያደርጉ አልሰማሽም? ከሽንት ቤት ውሃ እኮ የሚጠጡልሽ እኮ ከ sink ኡ ላይ።
እኮ እኔ ራሴን በጣም ስለማከብረው ማንም ሰው disrespect እንዲያደርገኝ አልፈቅድም። ራሴን በጣም አከብረዋለሁ። ገባህ? ለዛ ነው game የማልጫወተው but reason እኔ ራሴን ስለማከብረው ነው። ማንም ሰው ተቀቢ እንትን እንዲያርጊ እንትንሽን አሳይ እንዲበይ ምናምን እንዲለኝ አልፈቅድም።
ትናንሽ እኮ ስታወሪ እኮ አቤት ተተተተ አንዴ ነው ስለቂ እኮ ደስ ስትይ እኮ ነው ያልኩሽ። አንቺ baby፣ አንቺ ደግሞ you more important፣ ሌላ ሰዎች more important ነሽ። ብዙ ሰው አንቺ አካባቢ ላይ ብዙ ሰው መጥቶ ይረዳል። ብዙ ሰው አሁን baby እኔ አሁን የአረብ ሀገር ሴቶችን በፎንቃ ነው የምወዳቸው። ሚካኤልን ነው የምልሽ፣ በፎንቃ ነው የምወዳቸው። ምክንያቱም እኔ grown up I seen a lot of people struggle. I know some people they be disrespecting them and whatnot, and I disagree. I do not like that shit. እኔ አረብ ሀገር የሚኖር ሴት የሚናገር ሲሆን አልወድም። እናቴን ነው የምልሽ። It's like ከቤትሽ ወጥተሽ ገሃነም ነው የምትገቢው።
ምን መሰለህ አላዛርጌ፣ ብዙ ሰው መፈመስ ሲፈልግ እየወጣ እኔ የአረብ ሀገር ሴት ጠበቃ ነኝ፣ የአረብ ሀገር ሴት እንዲህ ናት እንዲህ ናት፣ like እንደ ጅል የአረብ ሀገርን ሴት እንዳልተማረች፣ እንደ መሀይም፣ ምንም እንደማታውቅ እንደ ጅል ይቆጥሩና ማለት ነው like down ለማድረግ ይፈልጋሉ። አረብ ሀገር ላይም እኮ የተማረ ሰው አለ። በጣም የተማሩ፣ ተምረው ተመርቀው ኢትዮጵያ ውስጥ ስራ ሲያጡ እዚህ የመጡ አሉ። በጣም ብዙ ሰዎች በጣም
ጨርሻለሁ።
How hard is አረብ፣ እኔ ልንገርሽ፣ ከአረብ ሀገር ከመጡ ሴቶች ሁለት ሴት እስከሆነ አስጠፍቻለሁ አሜሪካ ከቤት pick አድርጊያቸው ማለት ነው።
ከአረብ ሀገር ሄደው?
No፣ አሜሪካ መጥተው
እኮ ከአረብ ሀገር ወደ አሜሪካ መጥተው።
አዎ፣ ከአንዷ ቆሻሻ ልጥል ወጥታ በዛው ነው እኔ ቆሻሻ የምጥል መስላ የራሷን ልብስ ከታ መጣች። Pick አድርጌ ከሂውስተን ዳላስ 4 ሰዓት drive አድርጌ ነው ያመጣኋት ቤተሰቦቿ ጋር same day, same day በ iPad፣ እውነቴን ነው። ይሄ iPad፣ በዚህ iPad YouTube movie ከፍቼላት baby ልጅቷ movie theater ያለች ነው ይመስላት፣ አለቀሰች። Like it was the freedom ምናምን።
አሜሪካ ውስጥ ማለት ሰው አይታ አታውቅም። ቤት ውስጥ ሰዎቹ ይዘጉባት ነበር ምናምን። ለምን?
መጥፋት ፈልጋ አበሻ baby፣ አበሻ እንደሚያወራው ብዙ እኮ action ላይ አበሻ ከባድ ነው። ልጅቷ መጥፋት ትፈልጋለች።
ምን ችግር አለ? ማን ምን ይጎዳል? ያ ሰው ቢያስጠፋት እሷን?
It's not like ይኸውልሽ አሜሪካን ሀገር አባት እናት ልጆች ምንድን ነው አጎት አክስት ቤት አርፈሽ ከአንድ ወር በላይ አያስቀምጡሽም፣ ያባርሩሻል። እናቴን ነው የምልሽ። እኔ ብዙ ሰው የተባረረ ሰው አውቃለሁ።
አይ ነው፣ ህይወት በጣም ውድ ስለሆነ ነው እናንተ ጋር። Life is expensive አይደለም?
No በቃ አዎ፣ they bring them to the USA when they come for vacation. Yes. እና ባለፈው ልንገርሽ፣ ቲክቶክ ላይ ከተፈጠረው ልንገርሽ። ኢየሱስ ክርስቶስ፣ እኔ እኮ ቲክቶክ ይወደኛል። አንዷ ጀለስ ከመጣች 4 ወር ሆኗታል። 4 ወሯን አሜሪካ ከመጣች ለራሳቸው green card apply አድርገው አረቦቹ እሷ እንዲቸ ምንም ቀጧት።
በኢየሱስ maal fakkaata garuu nyaarri isaa bukkeeni.
እቺ ልጅ እኔ የምታውቂኝ ቲክቶክ ላይ ነው። ልሻይ ማሪ ወይ አልዬ እንደዚህ መጥፋት ፈልጌ ቦስተን ነው ያለሁት አለች። አንድ ቀን አልፈጀም። በቃ ተቀባበልኳትና sister ኤ ጋር ደወልኳት። Sister ኤ የልጆች እናት ነች ምናምን። በቃ ቀን አስተካክዬ pick አደርጋታለሁ። እሺ እኔ የሚሆነ ቀን ላይ pick አድርጌ baby the same day ቤት የምትባል አፊ የምትባል ቤት አለች። ፍቅር የሆነች ልጅ፣ እናቴን ነው የምልሽ፣ የሰው ዘር single mom ነች። ብቻዋን ነው የምትኖር። The same day ያልኳት ቀን ሄዳ አመቻችታ pick አድርጋት ልጅቷ አሁን ይኸው እሷ ቤት መታ ወረቀት apply ተደርጎላት work permit ቷ መጣላት።
Wow፣ በጣም
It's not even a year yet. ሚካኤል አዎ babe፣ እኔ በትዳር ለአንድ ሰው ወረቀት apply ካረኩኝ 6 ዓመት ሊሆን ነው። በስነ ስርዓት ፓስፖርት ይዤ እሷ ያው ታታታርጋ ገብታ ኢየሱስ ክርስቶስ በ6 ወር ወረቀቱ አለቀቀባት።
በጣም ደስ ይላል። ሰዎቹ ሀሳባቸው ምን ነበረ? ለራሳቸው green card apply አድርገው እሷ ምን ሊያደርጓት ነበር ፕላናቸው?
በቃ ባሪያ
ማለት
ባሪያ በቃ አይመልሷትም። በቃ ዝም ብለው እዛው በቃ እድሜ ልኳን እዛው ልትኖር ነው እንጂ አረቦች ጨካኞች ናቸው። Baby፣ አሜሪካ በተለይ ሲመጡ እኔ ያደግኩበት ሀገር ሂውስተን ውስጥ በጣም ብዙ አረቦች ይመጣሉ፣ ካንሰር በሽተኞች። ቴክሳስ ካንሰር በሽተኛ ከሆንሽ ቴክሳስ ነው የምትላኪው። Most time ቴክሳስ ውስጥ ትልልቅ ሆስፒታሎች አሉ እና እኔ grown up ብዙ አረቦች ጎረቤቶች ሞተውብኛል በአረቦች። አረብ the devil, baby፣ እውነትን እናገር፣ አረቦች motherfuckers are devil።
ሁሉም አይደሉም፣ ግን አብዛኞቹ selfish ኦች ናቸው። They don't care ስላንተ life ምንም አይገርማቸው።
Point ኡ ምንድን ነው መሰለሽ አይባይ፣ አንቺ ከሀገር ጥለሽ አረብ ሀገር ስትሄጂ baby እንደው የያዘ ይዞሽ ነው እንጂ፣ የያዘ ይዞሽ ነው እንጂ baby ማንም ሰው አረብ ሀገር መሄድ የሚፈልግ የለም። ማንም ሰው ገባሽ አይደለ? እስበረት 16 ሰዓቱ ትጠገርልሻለሽ። ግን መድኃኒዓለም አንዳንዴ እግዚአብሔር ደግሞ ነው ለአንቺ ካለው ለአንቺ ነው እውነት። እና በጣም ነው ማከብራቸውን የአረብ ሀገር ያሉትን በጣም ነው የምልሽ። በእንዴት ብዬ ልነግርሽ ማርያም።
ከአረብ ሀገርና ማለት ለምንድን ነው ማንም ሰው ቢችል አረብ ሀገር አይሄድም ሲባል explain እንድታደርግልኝ ፈልገው ምንድን ነው ልዩነቱ አረብ ሀገርና እዛ ልዩነቱ?
የአረብ ሀገር አሜሪካን ሀገር ስትመጪ ገነት ነው የምትመጪው። No disrespect ነው የምነግርሽ። አያያዝሽ ነው ዋናው። አሜሪካ ገነት
እኮ ልዩነቱ ገንዘብ ነው። እዛም ሆነ እዚህ ሰርቼ ገንዘብ ነው ማገኘው። ማወቅ የምፈልገው ልዩነቱ ምንድን ነው? እኔ እኮ ስለማውቀው ነው። እኔ እነግርሃለሁ ልዩነቱን አንተ ካላወቅከው።
ገንዘብ freedom አለ። እንደ ልብሽ ወጥተሽ አንቺ
እዚህም አለ። እኔ UAE ነው የምኖረው። መጠጥ ሄጄ ገዝቼ walk አድርጌ ወጥቼ መጠጥ ገዝቼ የፈለግኩትን life በገንዘቤ UAE ላይ ቤት መግዛት እችላለሁ ከፈለግኩ ገንዘብ ካለኝ እዚህ ሀገር ላይ።
እኔ ዱባይ፣ እኔ በመጀመሪያ ደረጃ ሲፈጠር ዱባይ የአረብ ሀገር አይደለም። Fuck outta here። ዱባይ እኮ አሜሪካ ነች። ዱባይ is different። I'm talking about ሳውዲ አረቢያ ያሉ፣ ወደዛ አካባቢ ያሉት baby, that's a fucking devil city. That's some people አለ። በጣም ከቤት መውጣት የማትችይባቸው ሀገሮች እኮ አሉ። እኔ አሁን ከተቀየረ አላውቅም። አረብ ሀገር አሁን የመጀመሪያ
ግን ልዩነቱ ሌላውን ልዩነት ንገረኝ አንተ። በቃ አረብ ሀገርና እሺ ዱባይና አሜሪካ ወይም ሌላ አውሮፓ ሀገር ከአረብ ሀገር ልዩነቱን እኔ ስለማውቀው እኔ እነግርሃለሁ። አንተ ካወቅከው መጀመሪያ ንገረኝ፣ ምንድን ነው?
የእኔ ነገርኩሽ እኮ፣ እኔ አረብ ሀገር ስል ዱባይን በመጀመሪያ ዱባይ
ነፃነት ነው ያልከኝ። ሌላ በጣም important የሆነ ነገር።
Baby፣ አታስፈራሪኝ እናቱ። እኔ ዱባይን ይኸውልሽ ከአሜሪካ ዱባይ ይበልጣል።
ያላወቅከውም እኔ ልንገርህ። አሁን እኔ አውሮፓ ወይ አሜሪካ ብኖር የምመኘው ከአረብ ሀገር ይልቅ ለገንዘቡ ለነፃነቱ ሳይሆን ገንዘብ አለ፣ ነፃነት አለ፣ ግን ዜግነት አይሰጥህም። እዚህ 50 ዓመት ብትኖር አረብ ሀገር ፓስፖርት አይሰጥም፣ ዜግነት አይሰጥም። That is the only different ለእኔ ልዩነቱ ምንም ያህል እድሜን ብፈጅ እዚህ ሀገር ፓስፖርት አይሰጡኝም።
አይሰጡም። አዎ።
በቃ ያ ነው ለእኔ ልዩነቱ እንጂ ገንዘብ እዛም አለ ገንዘብ
ደግሞ ልክሽ ተቀጥረሽ ነው usually አሮን ነው የዱባይን አላውቅም አልኩሽ። እኔ ልንገርሽ ምን መሰለሽ፣ እኔ አረብ ሀገር usually ሳውዲ አረቢያ የሚሄዱትን ነው በጣም የምወዳቸው ማከብራቸው ሳውዲ አረቢያ ያሉትን ነው ቢያነሶቹ that's non freedom ያለ ሳውዲ አረቢያ። እኔ girlfriend፣ የመጀመሪያ girlfriend ሳውዲ አረቢያ ተወልዳ በ12 በ13 ዓመቷ ነው የወጣችው። ፓስፖርት አይደለም citizen አይደለም መብት አልነበራትም በዛ ጊዜ። This motherfucker don't give a fuck እንዴ። እኔ I don't wanna live in country back ኤን እያየሁ እድሜ ልኬን የሰው ባሪያ ሆነ መኖር አልፈልግም። እንዴ አሜሪካ እኮ ከፈለግሽ ሱቅ በደረት አንገትሽ ላይ አንጠልጥለሽ በ freedom ትሰሪያለሽ እኮ ዕቃሽን እየሸጥሽ fuck you, fuck you too እየተባባልሽ freedom አለ። ነጭ ሙልጭ አድርገሽ መስደብ ትችያለሽ። ይሄ የ mentality የ mind freedom ያስፈልግሻል።
50 ዓመት ይሰጣሉ ዜግነት ሳውዲ حبيبتي ይሰጣሉ።
50 ዓመት ነበረ። እኔ እኮ ተስፋ ማይቆርጥ አለ። 50 ዓመት ተስፋ በኢየሱስ።
አይ፣ አረብ ሀገራት ዜግነት አይሰጡም። Even ለሯጮች እንኳን already ጨርሰው ጡረታ ወጥተው ሲሄዱ ፓስፖርታቸውን መልሰው ነው የሚሄዱት። ለአረብ ሀገራት እንኳን የሚሮጡት አትሌቶች እንኳን አረብ ሀገር ዜግነት አይሰጥም። በትዳር ብቻ ነው የሚሰጠው። ዜጋውን ካገባች ብቻ አንዲት ሴት ፓስፖርት ይሰጣታል ካገባች ብቻ እንጂ በተረፈ እዚህ ሀገር 20 ዓመት 30 ዓመት ስለኖር ከአረብ ሀገር ዜግነት አይሰጥም።
የትም አይሰጥሽም አልኩሽ እኮ፣ እዛ ተወልደሽ አይሰጥሽም። የእነሱ ሀገር ዜጋ ካልሆንሽ
مواليد ነው የምትባለው። ከተወለድክ ራሱ مواليد የተወለደ ፓስፖርትክ ላይ እዚህ ሀገር የተወለደ ተብሎ ነው እንጂ የሚጻፈው ዜግነት አይደለም የሚሰጥክ ስለተወለድክ ብቻ። ከዜጋ መወለድ አለብክ። ዜግነት ለማግኘት ከዜጋው መወለድ አለበት።
የአንቺ ሀገር አሪፍ። ኧረ አሜሪካ ከማንም ሀገር አይወዳደርም። እኔ አሁን እኮ የአንቺ አሁን እኮ ለምሳሌ አሁን የአንቺ እኔ ደስ የሚለኝ ምን እንደመሰለሽ baby፣ አሁን አንቺ በጣም confidence አለሽ በ life ሽ፣ ባለሽ ነገር confidence ያለሽ፣ እውነቴን ነው አለ አትሄድ። አንቺ ከኛ የተሻለ life እኮ ኖርሽ። አሜሪካ ብዙዎቻችን አንቺ ያለሽ life የለንም። ለምንድን ነው ግን ብትይ ምክንያቱ ሳንሰራ ቀርተን ሳንለፋ ቀርተን አይደለም። እኔና ወንድሜ best friend 15 ዓመት ማውቀው best friend አሁን ሁለታችን አብረን ነው የምንኖረው። እና እሱ ቤት የራሳችን ቤት አለን እዚህ two bedroom apartment አለን። እና ለምሳሌ እኔ እና እሷ አሜሪካ ስንመጣ ሁለታችን አሜሪካ አለን፣ green card አለን፣ ፓስፖርት አለን አይደለ? Guess what ግን እኔና እሱ አሜሪካ ስንመጣ ገንዘብ አንድ ቦታ ሰርተን ግን ወጫችን አንድ አይደለም። Baby፣ እኔና እሱ ኢትዮጵያ ያለን responsibility የራስሽ responsibility፣ እሱ እናትና አባቱ እዚህ ናቸው፣ አብረውት ነው የሚኖሩት። አሁን ነው ከቤት የወጣው። እኔ እናትና አባቴን አምጦት እኔ it's everybody have different እንትን ወጪ። ለዛ ነው የሰው ላይ
ማለት ነው። አየህ፣ ትልቅ ትልቅ ነጥብ ነው አሁን ያነሳኸው። የሰው ልጅ ዋናው ገቢ አይደለም። ደሞዝክ የፈለገ ትልቅ ቢሆን ወጪ ብዙ ከሆነ
ወጪ ሁልጊዜ ወጪ ነው። እኔ በፊት ስመጣ አሜሪካ እናቴን በቀን $4,000 የሰራሁበት ቀን አለ። በአንድ ቀን parking ስሰራ ይኸው እናቴን ነው የምልሽ $4,000፣ 3,000 ብር የሰራሁበት ቀን አለ። At some point ደግሞ ባንክ ውስጥ 10 ብር ያልነበረበት ጊዜ አለ። በራሴ ጥፋት ገንዘቤን አያያዜን አለማወቅ ለቤተሰብ አረግና ከእነሱ የተረፈውን ስጨስበት፣ ስገለባበትበት፣ ቅጥቀጣ ሳሳድድበት አባቴ ሲያስነጥሽ ጨላኬት ይመጣል። አያያዛችን ነው። አሜሪካን ሀገር ብዙዎቻችን damage የምንሆነው አንቺ አሜሪካ ተቀምጠሽ ጉቺ አርገሽ ስትውጪ ካዩሽ ከአንቺም best friend ሽም no matter what the fuck ሆኖ ኬትም ብላ አፈር ከድሜ አስበልታ ባሏን credit card ኡን አስቆፍረው ቋ አርጋ ጉቺ አርጋ ትመጣለች ከአንቺ ጋር የፉክክር
ነገር ነው። By the way ትልቅ ቁም ነገር ነው አሁን ያልከው። ለምን እንደሆነ ታውቃለህ? ራስን ከሌላ ሰው ጋር ማወዳደር። እኔ ምን አገባኝ? ጓደኛዬ ጉቺ ለበሰች፣ ፕራዳ ለበሰች። እኔ እንደ ቤቴ እንደ አቅሜ ነው መኖር ያለብኝ። ጓደኛዬ ውድ ነገር ስላደረገች፣ ባሌ ድሃ ሆኖ የእሷ ባል ሀብታም ሆኖ ስለገዛላት ቤቴ
ሰው እንደ ቤቱ
ብዙ ሴቶች ችግራችን እኮ ይሄ ነው። ራሳችንን ከጓደኛችን ጋር ጓደኛዬ የገዛችውን መግዛት አለብኝ፣ ጓደኛዬ የለበሰችውን መልበስ አለብኝ። ትዳርም ያፈርሳል፣ ኑሮም ይበጠብጣል።
10 አበባ push አድርጉ እስኪ። ምድረ ቋጣሪ እዚህ ቁጭ ብለህ ተኛለህ። አፍጦ ለመቶ ያዙ ግፋ አበባ 10 እና ቢቢ አይባ የአንቺ ጎበዝ ነሽ እኮ። አሁን አንቺ እኮ አሪፍ ነው። ለብዙ ሰው እንትን እየሆንሽ ነው። አንቺ ለምንድን ነው ለብዙ ሰው እንትን እየሆንሽ ነው። አንቺ ቤቢዬ ምንድን ነው የሚባለው?
አርአያ አርአያ።
በአንቺ life ብዙ ሰው እንትን ማለት አለበት።
እህቶቼን እኔ ሁሌ የምመክራቸው አንደኛ ራሳቸውን ከሌላ ሰው ጋር never እንዳያወዳድሩ። በቃ እኔ ስለ ጎረቤቴ ክትፎ አያገባኝም። ሽሮዬን አሙቄ እንደ ክትፎ አጣጥሜ እበላታለሁ። በቃ እኔ focus ማድረግ ያለብኝ የራሴ ህይወት ላይ ነው። ራሴን ከሌላ ሰው ጋር ማወዳደር የለብኝም። ባለኝ ነገር አመስጋኝና ደስተኛ መሆን አለብኝ። መጀመሪያ ነገር የሰው ልጅ ደስተኛ ለመሆን ህይወቱን መቀበል አለበት። ገባ?
ስትመጪ አሜሪካ ስትመጪ ከሀገርሽ ተሰደሽ የወጣሽው እናትዬ ሰርተሽ ለመሻሻል ነው እንጂ እኔ አሜሪካ ስመጣ ምንም እንትን አልነበረንም። የሚመክረን ሰው አልነበረም። ማርያምን ነው የምልሽ፣ ማንም ሰው የሚመክረን አልነበረ። አሜሪካ ስመጣ የሚመክረን ሰው የለ፣ የሚያዋራን ሰው የለም አልነበረም። እኔ አሁን እኮ for last 10 years የመጡት እንደ ሌላው ቢቀር ኢንተርኔት አለ። ሌላው ቢቀር information ኢንተርኔት ላይ አለ። ቤቤዬ ሁሉ ነገር ጉግል ማድረግ ትችላለሽ። Class ብዙ ነገሮች ተቀይረዋል። For last 10 years ውስጥ especially አሜሪካ ውስጥ so many ways for you make money, so many ways you go to school። Online class እየተማርሽ ስራ መስራት ትችላለሽ። ዘንድሮ ትምህርት ቤት ራሱ መሄድ አይጠበቅብሽም፣ ቀርቷል።
የትም ከየትም ሀገር የትም ዓለም ላይ ሆነ ኦንላይን ላይ የፈለግከውን ትምህርት
አንድ ጓደኛዬ ልንገርሽ፣ ማርያም ብታምኝባት የአንድ ጓደኛ አለኝ፣ truck company ያለው ልጅ አለ። Dispatcher ሯ አሜሪካ ነበረች። አሁን አግብታ ወልዳ ዱባይ move አድርጋ ከዱባይ ቁጭ ብላ ለእሱ አሁንም dispatch የምታደርገው ዱባይ አንቺ ጋር ቁጭ ብላ ነው dispatch የምታደርግለት። አሜሪካ ቁጭ ብላ ትሰራለች። በዶላር ይከፈላታል።
Amazing። ዓለም እኮ አንድ ሆነ አሁን እድሜ ለኢንተርኔት።
ጀግና ነች። እሱን ነው የምልሽ። አንዳንዴ ምንድን ነው መሰለሽ ቤቢ፣ የእኛ ሰው ለመጥፎ እንጂ ለጥሩ ነገር አእምሯችንን እኮ ስለማናሰፋው ነው። እኔ አሁን አንቺ ጋር ስመጣ ድሮ ምንድን ነበር ይህቺ ደግሞ ማንችል ነበር። አሁን these days አልልም። ምንድን ነው የማደርገው? መጀመሪያ ሰማለሁ ቤቢ፣ አክብሬ ከሰማሁ በኋላ ነው ይገባ እቺ ይጠቅማለች አትጠቅምም እላለሁ። ጃጅ አላረግም። ድሮ እንደዚህ አይቼሽ ምናምን አይቺ ሰገጤ ነች እቺ ፋራ ነች ይባል ነበረ። ገባሽ አባባሌ? እኔ እኮ በእናትሽ ግን እኔ ዛምቢ ነው መስላችኋለሁ እንዴ? ቲክቶክ ቤቢ እኔ ዛምቢ መስላለሁ? አንተ ለመሆን አረጋግጥ እያለ ቲክቶክ እንደ puzzle ይልክልኛል እኮ አይገርምሽም?
ይህንን game ጨርስና 30 ደቂቃ አለችኝ ከ family ዎቼ ጋር ማወራበት። By the way የገባሁትኝ just ዝም ብዬ ስለናፈቁኝ ላወራቸው እንጂ ዛሬ ቀኑ ሙሉ ላይ ባልገባሁ mood ኤ አልነበረም። እንቅልፍ ስላልተኛው mood ኤ
ሌላ ጊዜ ስልክልሽ busy ስትሆኝ eject አድርጊ፣ ሰው የምታስገቢ ሲሆን ለማውራት ሲሆን ደግሞ ሰላም ተባብዬ እኔ ቤቢ በጣም የምትመጪ እውነቴን ነው የምልሽ። ብዙ ሰው ነው አንቺ ቤት ያየሁት፣ ተአምረኛ ሰው ነው ያየሁት። ስለዚህ respect ማሳየት አለብኝ። ለዛ ነው ቤቤዬ፣ I'm serious ዳፎ።
የገባክ ስለሆንክ ስለምትረዳ request ስትልክ decline ካረግኩ ስለማትቀየመኝ አንተ አራዳ ስለሆንክ አትቀየመኝም ማለት።
ማታ ማታ በተለይ አሁን ትላንት ማታ ቤቢ ተአምር አሳይቶናል እኮ መድኃኒዓለም። አየሽ አይደለ? ኦሮሞ ሳይል አማራ ሳይል ሙስሊም አለ ክርስቲያን የለ Jehovah Witness Buddhist ኡን ላይ ያለው ቻይና አይቻለሁ። Gift ሲሰጥ ቻይና አይቻለሁ። ቡዲስት ይላል ስነቀው ቻናሉ።
ሰውነት ሲቀድም ማለት ይሄ ነው። ሰው ስለሆንም ብቻ በቃ ሰውነት አንድ ያደርገናል። ምንም ይሁን ሃይማኖታችን ይለያይ፣ ብሔራችን ይለያይ፣ ዜግነታችን ይለያይ፣ ግን ሰውነት አንድ ያደርገናል። ሰው ነን፣ ሁላችንም ሰው ነን።
ቻይናዊም ሰው ነው፣ ህንድም ሰው ነው፣ ሀበሻም ሰው ነው። ስለዚህ ሰው ስለሆነ እንዋደድ፣ እንከባበር።